አዳምጥ፣ ጠይቅሃለሁ። አንተ የልጁ ቤተሰብ ነህ በትክክል?
እየነገርኩህ እኮ ነው አማን።
ጥያቄዎችን በደንብ አዳምጠህ መልስ። ዝም ብለህ ቤተሰብ ነህ?
እኮ እየነገርኩህ እኮ ነው። አዎ ቤተሰብ ነኝ እያልኩህ እኮ ነው። የት ነው ያለው አንተ? ታውቀዋለህ? የመንን ታውቀዋለህ?
ይኸውልህ ወንድም አለ አዳምጠኛ እንዴ። እኔ የምጠይቅን ጥያቄ ብቻ በትክክል መልስ። ልጁ መቼ ነው ከኢትዮጵያ የወጣው?
ከወጣ ከ2 ወር በላይ ያልፈዋል። ልጁ ከሀገር ከወጣ ሲጀመር በጩቤ ወጋ ምናምን የተባለው ልጁ አይደለም። የተጣሉት ሌሎች ሰዎች ናቸው። ሌሎች ሰዎች ናቸው።
ያቁመው ይሄንን ለልጁ ነው የምጠይቅህ ጥያቄ መልስ።
እኔ የምጠይቅን
አመሰግናለሁ ስላስገባችሁ። Thank you, thank you።
አማን ዘመዱ አይደለም። አማን ዘመዱ አይደለም፣ ውሸታም ዘመዱ ምንም አይደለም። አማን
ይኸውልህ እየሰማኸኝ ነው። የተጣሉት ሌሎች ሰዎች ናቸው። ልጁ በመንገድ ስላገኙት ብቻ ነው የያዙትኝ።
እሱ መች ጠየቅኩ? እኔ የምጠይቅህ ጥያቄ እሱን አልጠየቅኩም እኮ፣ የጠየቅኩህ መልስልኝ።
የምትጠየቀውን ለምን አትመልስም?
መቼ ነው ልጁ
ምንድን ነው አንተ ምንድን 2 ወር ሆኖ አልኩህ። ከወጣ 2 ወር አልፈዋል ከሀገር ከወጣ።
ብር ልከናል ብለሃል። መቼ ነው?
ወንድሜ ብር ልከናል አላልኩህም። ጠይቀውና ነው ያልኩህ።
አሁን ብር ላክን እኮ አልኩህ።
1500 ብር ልከንለታል የመን አልክ።
እንዲያልፍ 1500 ልከናል አልኩህ።
ከ2 ሳምንት በፊት 1500 ብር ከራጎ የሚባል ቦታ ላይ ወደ ዳይር ለመሻገር 1500 ሪያል ተልኮለታል። ከጓደኞቹ ጋር አሁን
አካውንቱ ይሰጠን እናጋልጣለን። አካውንቱን አማን።
Mute አድርግ። እኔ እኮ አንዴ አሁን ይኸውልህ
ሙባረክ። ሙባረክ፣ ሙባረክ፣ ይኸውልህ ሙባረክ፣ ሙባረክ፣ የአንተን record የእናንተን ሰዎች ይዘናል። እኛ በምንሄደው መንገድ እንሄዳለን። እናንተ ልጁን የሌላ የፖለቲካ ማስፈጸም ያደርጋችሁታል። ይሄ የሰው ነፍስ ነው። በምንም ታምር የምንላቀቅ ሰዎች አይደለም።
የየትኛው ወገን ነው እሱ? አማን ጠይቀው፣ የየትኛው ወገን ነው?
የታገተው ልጅ ወገን ነኝ።
ዘመን ነኝ ነው የሚለው። እኔ የምጠይቀው ጥያቄ ለምን አይመልስም? ለምን አታዳምጥም? ጠይቅ ጥያቄ ልጁ የአጣዬ ልጅ ነው ልትለን ትችላለህ። አጣዬ የት አካባቢ ነው? ትክክለኛ ስሙስ ማን ነው? እኔ መረጃው ሙሉ መረጃው እጄ ላይ ስላለ የቴሌ ስልኬ ቆይ፣ እኔ ትክክለኛ መረጃ እጄ ላይ ስላለ ልጁ መቼ ነው የወጣው ከኢትዮጵያ? አንድ ቤተሰብ ከሆንክ፣ ምክንያቱም ይሄንን የምልበት ምክንያት ምንድን ነው መሰላችሁ? ይሄ ልቡ የሚባለው ልጅ በእሱ account የተከፈተ 300 ልጆችን ሰብስቦ ሲያጭበረብር እኔ ሙባረክ ቤት ስላየሁት የለቀቀውን ቪዲዮ አይቻለሁ። እያንዳንዷ ነገር ስለተከታተልኩት ያንን የእሱን እሱ እያወራበትን ወደ እኔ ልኬ እንትን አድርጌዋለሁ ወደዛው። ምክንያቱም ልክ እንደዚህ ሲያወራ ከሙባረክ ላይ ወሰድኩና ልጁን እንዳይጠፋብኝ share አደረግኩት የእሱን አንድ ቪዲዮ ስለለቀቀ። ከዛ በኋላ በጣም ብዙ ጊዜ ሲያጭበረብር ነበር። አንተ አሁን ዙፋን የምትባል ልጅ አለች እየታገለችለት ያለችው ለዚህ ልጅ፣ እሷ ቤት የሰማኸውን መረጃ ነው አምጥተህ እዚህ ጋር ልትነግረን የምትሞክረው። አሁን ጥያቄው አንተ የእሱ ቤተሰብ ከሆንክ ልጁ መቼ ነው ከኢትዮጵያ የወጣው? 1500 ሪያልስ መቼ ነው የላካችሁለት? ለእናንተ ተደውሎስ ምንድን ነው የተባላችሁት? ስሙ ደግሞ ትክክለኛ ስሙ ማን ይባላል? ይሄን ንገረኝ እስኪ።
ለአንተ ይህንን መረጃ መስጠት ለአንተ ምንም አይነት መፍትሄ አያመጣልኝም። ያለው social media ላይ ነው። እናንተ እየሰራችሁ ያላችሁት ፖለቲካ ነው። የሰማነው
ይህንን ነገር እኛ እኮ ነን የያዝነው፣ አንተ እኮ አይደለም የያዝከው።
ይኸውልህ ስማ፣ እዚህ ጋር በዝምድና በምናምን ሳይሆን እንደ አማራ ልጅ ልጃችን ታግቶብናል፣ ልጃችን ልቀቁ ነው እያለ ያለ ነው። ፖለቲካ ልትሰራ የምትፈልገው አንተ ነህ።
ለዙፋን share አድርጉልኝ አንዴ፣ ለዙፋን share አድርጉልኝ። ቆይ ቆይ ቆይ፣
ፖለቲካ ልትሰሩ የፈለጋችሁ እንደ አንተና እንደ ሙባረክ
ለምን ጥያቄውን በስርዓት አይመልስም? አማን እኮ ለልጁ እየጮኸ ነው። አማን ለልጁ ነው ቤቱን ከፍቶ
አያገባችሁም እኮ ነው እያለን ያለ ነው።
አንተ ቤተሰብ ከሆንክ አማን የሚጠይቅህን ጥያቄ
share አድርጌላታለሁ። ዙፋን
ዙፋን ጋር share አድርጉልኝና ዙፋን ይሄን ሰው ታውቀዋለች። ዙፋን እያንዳንዱ የእሱን ቤተሰቦች ታውቃለች። ለዙፋን share
አድርጌላታለሁ።
አድርገንላታል። ትመጣለች።
Okay፣ share አድርጉላት።
አያገባችሁም ልትለን አችልም። ልጃችን ነው።
አያገባችሁም ካልክንማ የማይሆን አማርኛ ዙፋን አለች። Share አድርጉልኝ። ዙፋን
ዘመድ ነኝ ብሎ አያገባችሁም አለ እንዴ?
Okay፣ ዙፋን አበባ ስጭ። አንዴ አንዴ አንድ ሰው ላወርድ ነው። ዙፋን ከመጣሽ አበባ ስጭ። ዙፋን ካለሽ አበባ ስጭ።
አያገባችሁም።
አበባ ስጭ ዙፋን ካለሽ።
አማን ይሄ እኮ ብልጽግና ነው። አማን ይሄ ብልጽግና ነው። አይ፣ ብልጽግና ተሸክሞ ነው የሄደው።
እንደነዚህ አይነት ሰዎች ማለት ነው ለማጭበርበር ስትሞክሩ፣ ምክንያቱም አሁን ነገ የእሱ ዘመን ነኝ ብለህ ገንዘብ አሰባስቡ ትላለህ። ይህንን እኛ በደንብ እናውቀዋለን። ዙፋን ካለሽ አበባ ስጭ፣
ዙፋን የታለሽ? እየፈለኳት እኮ ነው።
Share አድርጉላት። ስለዚህ ይሄ ከአንተ ጋር እንቀጥላለን። ከሙባረክ ጋር መነጋገር እንፈልገዋለን። ሙባረክ ግቡ ባልካቸው ሰዓት ይገባሉ አንተ ቤት። አሁን እንዲመጡ እፈልጋለሁ። አምጣልኝ፣ share አድርግላቸው።
ማንን?
ልቡ የሚባለው ልጅ share አድርግልኝ።
ወታደሮችህን ያሳገትካቸውን።
በቃ አማንዬ ተው፣ ይኸው ያሳገትካቸውን እየተባልኩ ማመጣበት ምክንያት አለኝ።
Okay ዙፋን። ሌሎቻችሁ አማርኛ እኔ እየተናገርኩ ነው። ሌሎቻችሁ ምንም ነገር አታው please፣ በእናታችሁ። አለበለዚያ ሁላችሁም ዘርግፌ እኔና ሙባረክ ብቻ እናወራለን።
ችግር የለም። ዙፋን መጣለች።
ሁላችሁን ማወርዳችኋለሁ። ከዛ እኔ ሙባረክ ዙፋን እናውራ። ሁላችሁም ውረዱልን አንዴ። በቃ ይሄ ነው የሚያዋጣው።
አማን ቆይ አንዴ፣ ቤተሰብ ነኝ ያልከው ልጅ ማንኛው ነህ?
ቤተሰብ ያለው ልጅ እንዳትወርድ አንተ ተቀመጥ። Okay። ሌሎቻችሁ ውረዱ፣ እኛ እናወራለን። ሶስታችን አራታችን እናውራ። ምክንያቱም ልንደማመጥ አልቻለም። Okay፣ ባለዘፈ ማነው፣ ዘመድ ነኝ ያልከው ልጅ mic ን ክፈታ።
አይ እሱን ላናግረው አንዴ መጀመሪያ። ዜዶ ሰላም ነው?
ዜዶ።
Mute አንሳ እስኪ።
አቤት አቤት፣ ሰላም ነው።
አለ እንዴት ነህ? ቤተሰቡ ነህ?
የሙባረክ ስልክ ጨልሟል።
አዎ፣ ቤተሰብ ቤተሰብ።
እንጠብቃለን።
እሺ፣ ቤተሰቡ ነህ ወይስ ዘመድ ምንድን ነው? ወይ አገር ሰው ምንድን ነው?
አዎ፣ ቤተሰብ።
የሀገር ሰው ነህ? ዘመድ ማለት
በሀገር አንገናኝም። አዎ፣ የሩቅ ቤተሰብ ነው። እህቱ እኔ ጋር ነው የምትኖረው። እህቱ አለች እዚህ።
የት እህቱ ማለት አልገባኝ። የእሱ እህት?
እህቷ አለች እዚህ ሳውዲ ነች ያለችው፣ ጅዳ አለች።
እንዴ እሺ፣ ጅዳ እህቷ አለች። ለምን ነው የምትዋሸው? እሺ ታዴን ታውቀዋለህ?
ታዴ ማን ነው?
በየሱ ያጎቱ ልጅ።
ታዴ የሚባል ሰው አላውቅም።
የት አካባቢ የት ሰፈር ልጅ ነው?
እናንተ ልትጠይቁኝ የፈለጋችሁት ምንድን ነው አሁን?
እሺ እኮ የኋላ እሸትን ካወቅከው የት አካባቢ ልጅ ነው?
እኔ አሁን እኔ የፈለኩትኝ እኔ የፈለኩት እነ ሙባረክ ሙባረክ መረጃ ይዘናል።
Hello። ሰላም ነው?
የአንዳንዱ ቪዲዮዋችንን ይዘናል።
አማን mute ታርግልኝ please።
ቆይ።
ታዴ አንድ ጥያቄ ልጠይቅህ ነው።
እሺ።
ጅዳ እህቷ አለች እንዴ ኋላሸት?
አረ ጅዳ እህት የለውም። እህት ሳውዲ ላይ የለውም ሲጀመር እንኳን ጅዳ ሳውዲ ምድር እህት የለውም እሱ።
ቅድም ያገናኘህ ልጅ ብቻ ናት አይደለ ዘመዱ?
እሷም ዘመድ አይደለችም እኮ፣ ያው ጉርብትና አንድ አካባቢ ነው ያው ያደጉት፣ ጎረቤት ናቸው። ያው የት ወንድም ያክል ናቸው በቃ ነው
እንጂ ስጋ ዝምድናም የላትም እሷ ራስ ቅድም ያወራኋት ማለት ነው።
እዛ እንትን ያልኩሽ በቀደም ያወራሁሽ እንትኗ። አዎ ስጋም ዝምድና የላትም።
እሺ። አይ እዚህ ጅዳ እህቷ አለች ሲል እኔ ደግሞ እንደነገርከኝ ነው ያው በሳውዲ ላይ ባለፈው ስጠይቅህ አንድ ልጅ መጥቶ still ድንበር ላይ ብር ከፍለንለታል አይነት ነገር ሲያወራ እኔ ደግሞ እንዳልተከፈለለት ነው የማውቀው።
ማናት እህቷ አለች ያለው?
1500 ዙፋን
ማነው የሚዘላብደው ግን? እንደዛ የሚዘላብዱትን ለእኔ አገናኘኝ እስኪ። ብር ከፈልኩ የሚል ካለ ለእኔ አገናኝ። ምንም ነገር የለውም ልጁ በነፃ ነው የሄደው።
አይ እሱንማ እኔ ስለማቅ ከአንተ ይስሙ ብዬ ነው እንጂ እኔ አውቃለሁ፣ ግን ከአንተ ይስሙ ብዬ ነው።
እኮ በቃ ልጁ የገባው በእግሩ ነው።
በእግሩ ነው የገባው። የከፈለለትም ሰው የለም። የተነሳውም ታህሳስ 14 ጤፍ ወቅቶ ታህሳስ 15 ነው። ያን እንኳ ሳያስገባ ወደ ቤቱ የወጣው። እኔ የማውቀው ይሄን ነው።
አዎ ልጁ የመጨረሻ ልጅ ነው።
አንድ ደቂቃ ስጠኝ አማን፣ አንድ ደቂቃ ስጠኝ።
Mute አድርግ፣ ስልኩን ልዝጋና ታወራለህ። Mute አድርግ። ቆይ እሺ ታዴ መልሼ እደውልልሃለሁ አዲስ ነገር ካለሽ ወንድም አለ። እሺ እደውልልሃለሁ። እሺ።
Okay፣ 1500 ለማን ነው የላከው? ቀጥል።
እህቷ አለች። እኔ ሌላ ስልክ ስላለልኝ ልደውልላትና አስገባታለሁ። እኔ እዚህ አሁን።
እሺ አምጣለን።
Okay።
አማን አለው እንደዚህ ውስጥ አማን?
አለ። አንተ የምጠይቅ ጥያቄ ስላለ ነው። ሌሎች እንዳይረብሹ ነው ያወረድኩ።
Thank you። በቃ አዎ፣ እንደዚህ ትመቸኛለህ።
ጥሩ ይኸውልህ።
ችግር የለውም። ሲጀመር
ውሸቱን እባክህ።
እሺ።
እና ዙፋን መጀመሪያ ተደወለልሽ፣ ወንድምሽ ነው ኢትዮጵያዊ ነው ተይዞ ተደወለልሽ አይደለ?
ሙባረክ።
እሺ ከፍታለሁ። አይዞ።
ዙፋንም ከቻልሽ ክፈች።
ከቻልሽ የለም እንጂ ካስከፈትክ ሁሉን ነው የቤትህን ህግ መታወቅ።
ከፍታለሁ። ኧረ ችግር የለብኝም።
ክፈቱ፣ ሁለታችሁም ክፈቱ። ሌላ ሰው አናስገባም። ክፈቱ።
እሺ። አንድ ሰው አምጥተህ እንዳታስገባብኝ። Gifter ከሆነ Okay።
ሰው አናስገባም። እንትና ጋር መጣ ብቻ ነው የምናስገባው። ማነው ስሙ? ጆከር።
አዎ፣ በተፈለገበት ሰዓት ይገባል፣ ይበጠብጠናል። ገባ?
Okay፣ አሁን ክፈት።
Okay፣ አማን ክፈቺ።
ችግር የለውም።
አሁን ይኸውልህ ሁለታችሁም አዳምጡ፣ ልብ በሉ። ከታች ያላችሁ ሰዎች ታዘቡን። አሁን የሰው ህይወት ለማትረፍ ብቻ ነው ንግግር የምናደርገው እንጂ አንተ ይሄን ይሄንን አንተ ይሄን ይሄንን አይደለም። የሰው ልጆች ህይወት እንዲተርፍ አንደኛ እኔ አይምሮ ላይ ጥያቄ ስላለ ልጁ በህይወት አለ የለም የሚለው አይምሮ ላይ ጥያቄ አለ። እርግጠኛ ካሜራ እንትን የዘጋሁት comment የዘጋሁት ስድብ እንዳይኖር፣ አይ ችግር የለም የተጻፈው ይጻፍ የምትሉ ከሆነ comment ኡን ከፍተዋል። ምክንያቱም
No, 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 no፣ እኛን የምንወስነው ነገር ለመፍታት ነው አይደል? አንተ
Exactly.
ነገር ለመፍታት ቤትህን እኩል ሆነ ከዛ ወገንም ይሄም ይሄም ደሜ ነው ብለህ Thank you፣ ይሄም ወገኔ ነው ይሄም ወገኔ ነው ስላልክ ነው ያመጣው።
ለድሃ ልጅ ብቻ ነው የምቆመው።
ገባ? Okay፣ ቪዲዮ ትክፈታ እንጀምር።
አለች፣ ጠብቅ።
Okay፣ አንዴ የተኝቼ ስለሆነ ነበር።
ልብስ ሸምድረት
እሷም የፈለገችውን አማን ትጠይቀኛለች፣ እኔም የፈለግኩትን እጠይቃታለሁ ማለት ነው። እህታችን ዙፋን ይሄን ነገር ለልጁ እየተከራከርኩ ያለሁት እኔ ነኝ። ልጁ ተደውሎልኝ የመጣሁት እኔ ነኝ አልሽ። እኔ ይሄን ነገር እውነት ለመናገር ወደ ፖለቲካ እንደ ፖለቲካ ነው የቆጠርኩት። መጀመሪያ ሂደሽ ስታይ ጆከርን ያመጣሽው አንቺ ነሽ አይደለ?
ጆከር ሲጀመር share ነው ያደረግንለት። ሁላችንም ተጠራርተን ነው የሄድነው። ይዘውት ሲገቡ የአማራ ልጅ ተይዟል እና የት ሀገር ነው የት ሀገር ነው እያሉ እየጠየቁ ስለነበረ ጠሩን፣ ሄድን።
ተጠራችሁ ሄዳችሁ አይደለ? አንቺም የፈለግሽውን ጠይቅኛለሽ። ይኸው አማን ያዳምጣል፣ ዳኛ ነው። ልጁ ተይዞ መጥቶ እናንተ ተጠራችሁ። እዚህ እኔ በዛን ሰዓት እውነት ከተነጋገርን ነገሩ እንዲፈታ አማን እንዳለው የድሃ ልጅ ነፍስ እንዳይጠፋ ድሃ እንዳይገዳደል ማድረግ እንችላለን፣ ሁላችንም ማለት ነው። መወጣትም አለ ግዴታም አለብን። ልጁ ተይዞ መጣ። ተጠራራችሁ፣ share ተደራረጋችሁ፣ ተጠራራችሁ። እዛ guest ላይ እኔ ነበርኩ ዙፋን
እኔ ስደርስ ነበርክ፣ ነበርክ። ከታች ሙባረክ ሙባረክ እያሉ እየጠሯቸው የእናንተ ልጆች በሙሉ ተሰብስበው
አማን እዚሁ ጋር ቋጨው። አማን እዚሁ ጋር ቋጨው። ለምን ሰያ አለ ብዙ ሰዎች እኔም ማቃቸው እኔን የጠሩኝ ከቤቴ ማለት ነው። እኔም ማቃቸውን የአማራ ልጆች ካመጣሁልህ ምን ታደርጋለህ? ይቋጫል አለ ነገሩ። እዚሁ አርፋ ወርዳለሁ ማለት ነው። አለቀ ማለት ነው። እኔ ቤቴ ያለው
ሙባረክ አንድ ጠይቀኝ፣ ልጠይቅህ፣ አዳምጠኝ።
አማን record አለኝ። እኔ ስማኝ ስማኝ፣ አትጠይቂኝም። በውሸት ከሄድሽ
አልዋሸሁም። እሺ አዳምጠኝ፣ ልጠይቅህ።
አላዳምጥሽም።
ሲጀመር እኔ ዘግይቼ ነው የደረስኩትኝ። አዳምጥ።
አይደለም ልጁ ተይዞ
አዳምጥ እንዴ ጠየከኛ መልሼ እላለሁ።
አማን
እኔ ዘግይቼ ሲጀመር እኔ ዘግይቼ ነው የደረስኩትኝ። ወይኔ እናቴ አዳምጥ። እሺ
አንደኛው ጆከር ልጁ እንደተያዘ
ሰዎች ሶስት ሰዎች ነን። Please ሶስት ነን።
Record አለኝ፣ still record አለኝ። አማን ልጁን እየጠየቁት የት ሀገር ልጅ ነህ እያሉት ምናምን record ነው የተላከልኝ። እንደውም የእንትን
ዙፋኔ አንዴ አንዴ ዙፋኔ
አምጪው።
አንተን አይደለም አዳም፣ ይኸውልህ እኔ ሙባረክ የምጠይቅህ ጥያቄ እኮ አለ። እኔም
ቆይ አሁን
እኔ የምጠይቅሽን ካልመለስሽልኝ ምንም የምመልስልሽ ጥያቄ የለም። መጀመሪያ ማን ነው እዛ የተገኘው? እኛ ነን ብለሻል። አንድ ከዛ በኋላ ጆከርን አመጣ ነው አልሽ።
ይኸውልህ የሰውን ህይወት ለማትረፍ ነው እዚህ ጋር ጥረት እያደረግን ያለ ነው። ያለችን አዳምጣት ከሆነ ምንድን ነው ያለች የመለሰችልህ? ቀድመን አንቺ ስገቢ እኔ ስገባ guest ላይ ነበርክ ወይም ስትላት፣ አይ እታች ነበርክ ሙባረክ ሙባረክ እያሉህ ነበረ ነው ያለችልህ የመለሰችልህ ምላሽ። ስለዚህ አሁን እሷን የምትሰድብበት አዳምጠኛ እንዴ የምትሰድብበት የምታንቋሽሽበት ምክንያት የለም። እሷም አትሳደብም፣ አንተም አትሳደብ። ጥያቄው የዛን ልጅ ህይወት ለማትረፍ ከሆነ respect ተደራርገን እናውራ please። ሶስት ሰው እኮ ነው ያለነው፣ ሌሎቹ በሙሉ አወረድን፣ comment ዘጋን። ከዚህ ውጭ ምን እናድርግ? ጥያቄው የዛ ልጅ ህይወትን ለማትረፍ እስከሆነ ድረስ በእናንተ በኩል ሁለት ልጆች ተይዘዋል ተብሏል። እነሱም ህይወታቸው እንዲተርፍ እንዲለቀቁ የምንፈልገው ይሄንን ነው። ከዛን ውጭ በጩኸት ሴት ልጅ ነች፣ ሴት ልጅ ሳታከብር እናቴን አከብራለሁ ብትለኝ አልቀበልም። ሴት ልጅ ነች፣ እንደ ሴትነቷ ልታከብራት ይገባል። አንደኛ በመከባበር ነው የምንነጋገረው። ሙባረክ እኔ የጠየቅኩ ጥያቄዎች አሉ፣ እነሱን ትመልስልኛለህ። አንተ ቤት
የጠየቅኩት ጥያቄ ከመለሰልኝ በስተቀር ምንም አይነት ውስጥ አልገባም።
Okay፣ መልሽ። ጥያቄውን ጠይቃት፣ ዙፋን ትመልሳለች።
ጥያቄ ውሸት ከተዋሸ ምንም የሚፈታ ነገር ስለሌለ ማለት ነው።
Okay ዙፋን Mic ሽን ክፈች፣ mute አታርጊ አንቺ።
መጀመሪያ መጀመሪያ ልጁ ተይዞ እንደመጣ ብላል record አድርጌያለሁ። አንዋሻሽም። ልጁ እንደመጣ ተይዞ ተነግሮን ደረስን አለች። ከደረስን በኋላ ለጆከር share አደረግን አለች። እኔ ጆከር እዛ ሲከራከር live ላይ እያሳየው ነበር። ዘግተህ ሂድ ተብዬ ነው። የኢትዮጵያ ድፍን 1800 ሰው ቀላል አይደለም። ከፈለክ record ኡን የኔን ማለት ነው። እንደውም እቺ ልጅ ላስዋሻት ማለት ነው። ወርጄ record ኡን አልቆየም፣ 3 ቀን ነው live ላይ ሁኜ ስማኝ።
ሙባረክ አድምጠኝ።
ይኸው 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 አማን።
እኔ ብቻ ላውራ አትበል። እኔ ብቻ ላውራ አትበል። አዳምጥ።
ይኸው አማን።
እኔ ያልኩት እኮ ልንገርህ፣ ተጠርተህም ና አድምጠኝ።
ጥያቄ እየጠየኳት እኮ መጀመሪያ ልጁ ተይዞ መጥቶ የደረሱ እነሱ ናቸው።
ተጠርተህም ና ተደውሎልህም ና ቤትህንም ዘግተህና ቤትህንም ከፍተህና መጥተሃል እዛ ቦታ ላይ።
ተደውሎልህም ና አይደለም። ትክክለኛ መጥቻለሁ፣ አልመጣሁም አላልኩም፣ ግን ከእናንተ በኋላ እንደመጣሁ እመኚ።
እኔ እኮ በአንተ በፊት መጥተሃል። አንተ live ን ከፍተህ ይዛቸው ገባህ አላልኩህም እኮ። ልጆቹ ይዘው ገብተው የአማራ ልጅ
መጀመሪያ ልጆቹ መጡ። ቀጥሎ
በሌላ ሰው ቤት እኮ ነው live የገቡት።
ቀጥሎ ጆከርን መጡ።
እሺ አዳምጥ ላውራ እኔ።
እሺ ልጨርሳ። ጆከር እየተከራከረ አማን ጆከር እየተከራከረ መጣው። እንዴት መጣው? በትንሹ account ገባ። በትልቁ እያለው ተነግሮኝ በትንሹ account መጥቼ አስገቡኝ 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 ስል ስር ያሉት ሙባረክን አስገቡት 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 ሲሉ አላወቁኝም። ሙባረክ አይደለም አሉ። በትንሿ ስለሆነ ማለት ነው። 22,000 follow ነው። ዘግቼ ቤቴ ማለት ነው። ልጆች ዝጋና ሂድ ሙባረክ ሲሉኝ ቤቴን ዘግቼ ሄድኩ። ሲሄድ ጆከር ነበር። በዚህ account ነው የሄድኩት። ማንም ያቀኛል። በዚህኛው አስገቡኝ። ጆከር ተረጋጋ። Record ኡን እኔ የምናገራቸውን ነገር እያንዳንዱን record አሁን ራሱ record እያደረግኩ ነው የምናገረው እንጂ ዝም ብዬ በመሰለኝና በእንትን የምናገር አይደለም። በምናገራቸው መረጃ ፈልጋለሁ
እሺ አውራህ አይደለ? አንዴ
ዙፋን ትቀጥል። አንተ አሁን እሷ ጸጥ ብላለች፣ አዳምጣለች። ዙፋን ትቀጥል። Mute አድርግ። ዙፋን ቀጥል።
አማን፣ መጀመሪያ የአማራ ልጅ ታግቶ live ላይ እየተቀጠቀጠ ነው እና ቶሎ ነይ ብለው record ላኩልኝ። ከዛ share አድርጉልኝ ቤቱን ብዬ share ተደርጎልኝ ገባው። ስገባ ሙባረክ comment ላይ ነበር። ከዛ ልጁን ነው ያየሁት። ልጁን አየሁኝ፣ ያው ፊቱ እንዳለ አባብጧል ምናምን እና የየት ሀገር ልጅ ነው ምንድን ነው ምናምን ብያን comment አዲስ ስለነበር እየጠየቅን ነበረ። ነበር comment ላይ እኔ እዛ ቤት ስደርስ share ተደርጎልኝ የልጁ live የገቡበት share ተደርጎልኝ ስመጣ የት ሀገር ልጅ ነህ ምናምን እየተባለ ሲጠየቅ ነበርኩኝ እዛ።
ነበርክ ስትይ በየትኛው account ነበርኩ?
እኔ አንተን account ስከታተል አሉልም follow እንዳልሆን ከአንተም ታውቀዋለህ ሙባረክ።
እንዴት ነው ነበርክ የምትይው ካላወቅሽ?
Comment ላይ ነበርክ comment ላይ ሁሉም ሰው ሙባረክ ሙባረክ እያለህ ነበር እንዴ? ለምን ተዋሻለህ? ሙባረክ ሙባረክ አልነበረ እንዴ የሚለው የዛን ሰዓት ለምን ተዋሻለህ አንተ ለራስህ እንዴ? እኔ ስደርስ እኮ ነበርክ comment ላይ። ውሸት ነው። አንተ ራስህ አመንከው እኮ፣ ቤቴን ዘግቼ መጥቻለሁኝ በትንሹ account የነበርኩ comment ላይ አልክ። ምንድን ነው የምትፈልገው?
ነበርክ የምትይው
ነበርክ። አሁንም ደግሞ አለው። እኔ ስገባ እዛ ላይ ስገባ ነበርክ። አንዳንድ ቁጥር እየጻፍክ ነበር ምናምን ነበርክ እንዴ?
እሺ።
ካሜራ ክፈቱ። ሸገር ካሜራ
አዳምጡ። እዚህ ጋር ውሸት ይለያል ማለት ነው።
ሸገር
እኔ ከነበርኩ ታዲያ ስሚኝ፣ እኔ live ላይ ነበርኩ። እኔ መረጃ አለኝ። Live ላይ ያስተላለፍኩ
Live ላይ ነበርክም አልነበርክም፣ ይኸውልህ ሙባረክ ነበርክም አልነበርክም፣ እኔ ስደርስ ግን አንዳንድ ቁጥር እየጻፍክ ነበር።
የሚመጣ ነገር የለም። ነበርክ በምትይው ነገር የሚመጣ ነገር የለም። እኔ live ላይ እንደዚህ ጆከር እዛ የሆነ ነገር ላይ ናቸው ሄዳለሁ ብዬ ያሳየሁትን ከ live stream ኤ አውጥቼ ባሳይ ምን ትሆኛለሽ? አትዋሺ። ውሸት ለፖለቲካ ፍጆታ
ሙባረክ ለምንድን ነው
ጆሮቹ እየሰማ ቆይ አንድ ጊዜ ሙባረክ ስለለፈለፍክ አይደለም። ራስህ ምን አልክ? በቤቴ ነበርኩኝ፣ ከዛ ተጠራሁኝ፣ በትንሹ account ሄጄ አስገቡኝ አስገቡኝ ስል አላወቁኝም፣ ትልቁን ቤቴን ዘግቼ የመጣው እያልክ እኮ ነው። በአንድ አፍ ሁለት ምላስ የለም እኮ።
ብያለው፣ አልክድም።
በአንድ አፍ ሁለት ምላስ የለም። ራስህ እየተናገርክ ለምንድን ነው እኔን የምጠይቀኝ?
በኋላ ስማኝ ስማኝ፣ እኛ ስንመጣ ነበርክ የሚለው ነገር ውሸት መሆኑን ለመናገር እንጂ።
አማን ምንድን ነው ያልኩት? Comment ላይ ነበር።
እኔ ደግሞ ጆከር ገብቶ ሲናገር
ችግሩ ምንድን ነው መሰለህ? ማዳመጥ የሚባል ነገር የለም።
ኧረ በእናትህ አማን፣ ኧረ አማን እንወሻሽ።
Comment ላይ ነበርክ ነው ያለች። Comment ላይ
አልነበርኩም አልነበርኩም፣ መረጃ record አለኝ ብላለች። መረጃ
አሁን ነበርኩ ቤቴን ዘግቼ እያልክ ነው አይደል?
ከአንደበት
አማን አንዴ ልናገር እኔ።
በኋላ አማን ታዳምጠኛለህ? እንደማመጥ
እያዳመጥኩ ነው፣ ግን ፍትሐዊ ሁና።
እሺ ፍትሐዊ ምን ነው ይሄን ነው በለኝ። እሷ ምን አለች? እኛ ስንደርስ ሙባረክ ነበር ካለች ገባክ? እኔ ደግሞ እያልኩ ያለሁት እኔ የመጣሁት እነሱ መጥቶ መጀመሪያ የመጣችው ዋና እሷ ናት የተናገረችው። ለምን ጆከር ከመጣ በኋላ ወይ ደግሞ ከጆከር በፊት ዙፋን መታለች ከሆነ እኔ ደግሞ ጆከር ከመጣ በኋላ እንደመጣው መረጃ አለኝ ነው የምልህ። በማስረጃ እናውራ ሁሉን ነገር ጎበዝ።
እሺ ሙባረክ፣ አንዴ አንዴ አዳምጥ።
Record እየተደረገ ነው። እዛ ጋር አስተካክለን ወደ ሌላው እንገባለን ማለት ነው።
እሺ በቃ ይኸውልህ አንተ የምትፈልገው ማፍረሻ ነው እንጂ እኔ ያልኩት ምንድን ነው? እኔ ዘግይቼ ነው የደረስኩት። እስኪ ቪዲዮ record ተልኮልኝ ልጅ እንደዚህ እንደዚህ ታግቷል ተብዬ ቤቱን share አድርጉልኝ፣ live የገባበትን ልጅ share አድርጉልኝ ብዬ ነው የገባሁትኝ። እኔ ስገባ ሁሉም የኛ ልጆችም ነበሩ። Comment ላይ ደግሞ ነበርክ። አሁን አንተው ራስህ ነበርኩ አልክ አይደለ? አዎ comment ላይ ነበር።
ዙፋን ምንም ማስረጃ እኮ አያስፈልገውም። እሱ live ላይ ሆኖ የሚያስተላልፍ ከነበረ ነበረ። ከዛ ምን ማስረጃ ያስፈልጋል?
Mute ነህ።
አማን ለእኔ እድል ስጠኝ። አማን
ነገር ለፍርድ ፍርድ ከሆነ ማለት ነው ፈረዳችሁ እኮ።
ለእኔ እድል
ሙባረክ መታሰር አለበት።
እሺ በቃ አልነበርክም፣ አልሰማህም፣ አላየህም። ቀጥል አሁን እንትኑ በቃ አላየህም፣ አልነበርክም፣ እዛ ቦታ ላይም አላየህም፣ አንተ የለህም። በ live ምንም live ላይ ነበርክ፣ አልሰማህም። Okay ቀጥል አሁን።
Okay ዙፋን አንዴ፣ ሁላችሁም አንዴ፣ ሚኪ ትቀጥላል። ማነው ሙባረክ፣ ሁላችሁም አንዴ አዳምጡኝ። እኔ እያልኩ ያለሁት ሁላችሁም እንድትረዱኝ ነው የምፈልገው። እሺ ሀሳብ ከመቀጠላቸው በፊት እንድትረዱ ሚኪ እያልኩ ያለሁት ሙባረክ አንተ ቤት ኑ ባልካቸው ቁጥር ይመጣሉ ልጆቹ። ሚኪ ያዘኝ እሺ፣ ይመጣሉ። ከዛ በኋላ ካሜራ ክፈቱ ስትላቸው ካሜራ ከፍተው ያሳያሉ። ስለዚህ ልጁ በህይወት አለ የለም፣ አሁንም ጥራቸውና ይምጡና ልጁን ያሳዩን ነው። ምክንያቱም አሁን ልጁ አለ የለም ከመጨቃጨቃችን በፊት ከማውራታችን በፊት ልጁ በህይወት አለ የለም
የልጁን አጋች ልጁ ጋር ልጁ የወጋቸውን ልጆች ስልካቸውን ካለ ወይ የምታውቃቸው ከሆን ፈልገህ ጠይቃቸው።
አሳየን ነው። አንተ እኮ ግቡ ስትላ ባልካቸው ቁጥር
አንተ እንደራደር ስትል ነበር አይደል እንዴ?
እንዴ?
በገንዘብ 15,000 አማራ ይከፍላል 15,000 ይባል ስትል ነበር እኮ።
መረጃ አምጣልኝ እና ተጠያቂነቱ ወስዳለሁ። መረጃ አምጣልኝ፣ መረጃ አምጣልኝ። ትልቅ አድርገው።
እነሱን አስገብተህ አላናገርካቸውም?
15 ይኸው ይሄ አማን አንድ ነገር ከተዋሸው አልናገርም።
ቆይ፣ አንዴ አዳምጠኝ። ይሄንም እመን፣ ችግር የለውም። እኔ ቪዲዮ ከፍትልሃለሁ፣ ችግር የለውም።
አላልኩም። 4300 ሰው record አድርጉ አላልኩም። መረጃ ከመጣብኝ ደግሞ ተጠያቂነቱ ሙሉ በሙሉ
አንተ ከነሱ ጋር
ሰዎች ውስጥ የኦሮሞ ልጆች ካላችሁ ለእናንተ መልእክት አለ። በእናንተ ስም የሚነግዱ፣ በእናንተ ስም የሚያጭበረብሩ okay block ትደረጋለህ አሁን። ምክንያቱም respect የሌለ ሰው ነህ። ክብር
ማን እስከዛ በጣም ይቅርታ፣ አንዲት ሰማያዊ ልብ ቅርጽ ያደረገች ልጅ አለች፣ አስገባት።
አበባ አበባ ስጭ በላት።
ሰማያዊ ትንሿ አበባ ስጭ ትንሿ። እሺ ቀጥል። ይቅርታ ሀሳብ ነው ቆረጥ።
ስለዚህ ሙባረክ
ሰማያዊ ልብ ነው ስሟ፣ ሰማያዊ ልብ ናት። ምንም ስም የለውም። አስገባት።
ሌላው የኦሮሞ ልጆች ካላችሁ respect ያላችሁ ይሄ ነገር መፈታት ስላለበት መቆም ስላለበት አሁን እናንተም ሁለት ይዛችኋል፣ ከዚህም ሁለት ተይዟል። ይሄ ነገር መቆም አለበት፣ መሬት ላይ መውረድ የለበትም የምትሉ ንጹህ የኦሮሞ ልጆች ካላችሁ ግቡና ተወያዩ ከኛ ጋር እናስቁመው። የሃይማኖት ካፕ እኔ ግን ጥያቄ አለ ለኦሮሞ ልጆች፣ የምትፈሩት አንድ ሰው የለም እንዴ? የምታከብሩት አንድ ሰው የለም እንዴ? ከእናንተ ውስጥ አቁሙ ሲላችሁ የምታቆሙት፣ ተዉ ሲላችሁ የምትተዉት አንድ ሰው የለም? አንድ ሰው ከኦሮሞ የምታከብሩት አንድ family የላችሁም? እኔ ጥያቄ ይሄ ነው። እርግጠኛ ነኝ ይሄ ጥያቄ ለሚኪም ለዙፋንም ለአቡም የኔ ጥያቄ እንደሚስማማቸው ተስፋ አደርጋለሁ። አንድ የምታከብሩት ኦሮሞ የለም? አንድ ተዉ ሲላችሁ የምትተዉት፣ ልቀቁ ሲላችሁ የምትለቁት፣ አታድርጉ ሲላችሁ የማታረጉት አንድ ሰው የለም የምታከብሩት። ለምንድን ነው ደም እርስ በርስ እንድንቃባ የተፈለገው? ምን ይሄ ልጅ እንዳልወጋ 100% እኛ እርግጠኛ ነን። የከፈታችሁት ቁስል የደረቀ እንደሆነ እኛ እርግጠኛ ነን። እኔ ስድስት ውሸት አግኝቻለሁ። አይታችሁ ከሆነ በአጭር በአጭሩ ብቻ ለማስቀመጥ በአንድ ደቂቃ ውስጥ፣ ምክንያቱም እዚህ ውስጥ እኔ ከማውራት ሳይሆን እናንተ ብታወሩ ነው የሚጠቅመው። አንደኛ ሁለቱም ልጆች ህጋዊ አይደሉም፣ አልታከሙም አሉ። አንድ ውሸት። ሁለተኛ አሳዩ ሲባሉ ሆስፒታል ነው አሉ። ማንኛው የተወጋው በ5 ደቂቃ ልዩነት ወደዛው አሳዩ። ሶስት ውሸት። አራተኛ ክፈቱት ሲባል እጁን እዚች ጋ የተወጋች ነገር ከፈቱ፣ የደረቀ ቁስል። ጉልበቱ ላይ ያለውን ክፈቱ ሲባል ዶክተር ያሸገውን አንከፍትም ንፋስ ይገባዋል አሉ። አምስት ውሸት። ምክንያቱም ሆስፒታል አልሄዱም ብሎ ነበር። ምንጊዜ ሆስፒታል ሄደ? ምንጊዜ ከሆስፒታል ነበር የተባለ ልጅ ምንጊዜ መቶ ታየ? አምስት ውሸት። ስድስተኛ ውሸት ፊቱን ሙሉውን ፊት አሳዩን አልናቸው። ያሳዩት አብዲ የሚባለው ምን መለሰ? እናንተ ደግሞ ጥያቄያችሁ በዛ ብሎ ነበር የመለሰው። አቡ ፋኖ ፊቱን አሳዩኝ ብሎ ሲጠይቅ እናንተ ደግሞ ጥያቄያችሁ በዛ ብሎ ነበር የመለሰለት። በዛን ሰዓት አቡ በቃ ግደሉት ብሎ ወርዷል። እኔ ግደሉት በማለቱ አቡን ሰድቤዋለሁ፣ ተቆጥቻለሁ። ይኸው ፊቱ ነው የምናገር። ምክንያቱም ነፍጠኛ ነፍጠኛ አማራ አማራ ነው ይሰዳድ። እኔ ሚኪን ልሰድበው እችላለሁ፣ ግን ሌላ ሰው እንዲሰድበው ግን አልፈቅድም። ስለዚህ ግደሉት ብሎ መጨረሻ ላይ አቡ ወጣ። በቃ ተስፋ ቆርጦ
በስሜት እና ምን ያድርግ ስለያዙበት ነው።
እኔም
አማን አንድ ጊዜ እኔ አንድ ጊዜ አስጨርሰኝ። እዚህ ላይ አንድ ጊዜ የብዙ ሰዎች ጥያቄ ስለሆነ ነው። አንድ ጊዜ መጀመሪያ ጉዳዩ ያ ጉዳይ በሀቢባ ቤት ይደረግ ተባለ። ሀቢባ ቤት 13,000 ሰው 15,000 ሰው ይቅርታ፣ 15,000 ሰው ባለበት እንወያይ ሲባል እሺ ልጆቹን ይዤ ሄጄ አመጣለሁ አለ። ሂዶ ልጆቹን በእኔ ቤት እንዲሆን አድርጉ፣ እሷ ቤት አንሄድም ብሎ ከመከረ በኋላ እቤቱ ገባ። እቤቱ የመጡ ሰዎች ደግሞ እኛ በሀቢባ ቤት አንሄድም በሙባረክ ቤት ነዋል። ሀቢባ 15 ሰው በትና በቀጥታ ሀቢባ 15,000 ሰው በትና ወደ ሙባረክ ቤት መጣች። እኔ ገባሁኝ። ወሬው
አይ የደወሉበት
በቀጥታ ወሬው ተጀመረ። በቀጥታ ወሬው ተጀመረ።
በቃ ተወንድታ በቃ አብራርተዋል። አትድከም። ያው ሁሉ ሰው ስለሚያውቀው እና እኔ ልናገር
5 ሚሊዮን ብር የኢትዮጵያ ማለት ነው። ሶስተኛ እንግዲህ እኛ የኦሮሞ ማህበረሰብ ጋር ተዋልደን ተጋምደን የምንኖር ሰዎች ነው እንጂ እኛ የኦሮሞ ጥላቻ ያለብን ኦሮሞንም እንደ ማህበረሰብ ተሳድበን አናቅ። ሶስተኛ አቡፋኖና ጆከር በቪዲዮ ወጥተው ጆሮአቸውን ይዘው ተንበርክከው የኦሮሞን ሕዝብ ይቅርታ ይበሉ አሉ። ይሄ ያን ጊዜ እኛ ምንድን ነው ያልነው? እኔ ምንድን ነው ያልኩኝ? አይ ይሄ እናንተ የምትሉት ሁሉም ነገር የማይሆን ነው። አንድ ሰው ጉማ ማለት ምንድን ነው? ልጁ ይሄ ሁሉ ግን መስፈርት ያስቀመጡት የተወጋውን ልጅ ሳያመጡ ነበር። አንድ እንኳ የተወጋ ሰው ሳያመጡ ነበር። ገባቸው አይደለም? ዝም ብለው ማለት ነው። አንድ እንኳ የተወጋ ሰው ሳያመጡ፣ የተወጋ ሰው ሳታሳዩ፣ የተወጋው በተወጋበት ምክንያት ሳይናገር፣ ምንም ሳትሉ
ዝም ብላችሁ ሰው አታስገቡ guys።
ምንም ነገር ሳትሉ እኛን እንደዚህ ማለታችሁ ይሄ የሆነ የብሽሽቅና ወይንም እንደነ ሙባረክ ያለ የኦሮሞ ብሔርተኞች ጋር ስለተጣላ ኦሮሞን ይቅርታ አስባልኩኝ በነ ጆከር በነ አቡፋኖ እያለ የ social media ማላገጫ ሊያደርገን እንጂ እኛ የኦሮሞ ሕዝብ ሰድበን አይደለም። ስለዚህ ይሄ ሁሉ ሰው አይቶታል። የኢትዮጵያ ብሔር ብሔረሰቦች አይተውታል። ከፈለጋችሁ ግደሉት፣ ሞት አዲሳችን አይደለም፣ ግደሉት ብሎ መውረድ እኔ አንድም ጥፋት የለብኝም። ከዛ በላይ ምንም ማድረግ ስለማንችል ገብቶሃል። ይሄ ብቻ አይደለም። ጉማ ከተባለ ከ6 ወር በፊት የእኛ ልጆች ምንም የማያውቁ ልጆች ከሪያድ ከተማ 40 ኪሎ ሜትር የሚርቅ ፍየል ስራ እየሰሩ እኮ ተሰብስበው ሂደው እንደ እባብ ቀጥቅጠው አምስት ነው ስድስት የአማራ ልጅ ገለዋል። የነዛ ገዳዮች እስካሁን አልተያዙም። እንኳን ጉማ መክፈል ይቅርታ በሉን አላልንም።
እንደ አይነት ውስጣችን ብዙ ወንጀልና ውስጣችን ብዙ እንትን ተደብቆ እነሱ እንደዛ የሚሉት እንደነ ሙባረክ ያለው ጥቅማቸውን ለማስቀጠልና በእንደዛ ያለ መነገር ስለሆነ ከፈለጋችሁ ግደሉት ብዬ ወጣሁ። ይሄ ደግሞ መሆን ያለበት ነው። እንዲሁም እንደ ስሜቴ ቢሆን ሌላ ነገር ባለመናገሬ ራሴን በጣም ነው ያደነቅኩት። ብዙ መናገር የምፈልገው ነገር ነበር፣ ግን እንዳልከው ከኛ ነጥብ ስለሚፈልጉ፣ ከኛ አፍ የሚወጣውን ቃላት ስለሚፈልጉ ሌላ አስፈላጊ ቃላት ሳልናገር በዚህ ከሆነ ግደሉት ብዬ መውጣቴ ትክክለኛ ውሳኔ ነው። አንዳንድ የኛ ልጆች እንደዚህ ብለሃል እያሉ ስላየው ነው ማለት ያለብኝ ይሄን ብቻ ነበር፣ ሌላ ማለት ስለሌለብኝ።